እየጠቆሙኝ በዚህ ነው ራሷን ያጠፋችው አሉኝ። የሰው ልጅ ጤዛ ነው፣ አሁን ታይቶ በቅጽበት ውስጥ የሚጠፋ። ግን ምንም አይነት ፈተና ቢጋረጥ ነፍስ ማጥፋት በፍጹም እንደ መፍትሄ ሊታይ አይገባም። ምክንያቱም ከዚህ ከተሄደ በኋላ እዛ ሰማይ ቤት የሚጠብቀንን ስቃይ ካለንበት ችግር ጋር አወዳድረን አላየነውም። ትንሽ የአልጋው ራስጌ ጋር ተቀምጬ ካነባው በኋላ አባትየው አንድ ወረቀት ከኮታቸው ውስጥ አውጥተው ሰጡኝ። እዛው ከፍቼ አነበብኩት። የራሔል ጽሑፍ ነው። ከምወድህ ከማውቀው በላይ እንደምትወደኝ አውቅ ነበር። አንተን የኔ እንዳትሆን ያገደ ሃይማኖታችን መለያየቱ ብቻ ነው። ልክ ስታጣኝ እውነታውን መጋፈጥ ትጀምራለህ። ሁሌም ደስተኛ ሆነህ እንድትኖር እመኝልሃለሁ። ግን ናፍቆትን አልችለውምና ሞት እስኪያገናኘን ካላስቸገርኩህ ቢያንስ በዓመት አንድ ቀን መቃብሬ አጠገብ እየመጣህ እንድታጫውተኝ አደራ እልሃለሁ። ተውቤ እጠብቅሃለሁ፣ አፈቅርሃለሁ ይላል። ራሔል የጻፈችው ደብዳቤ ውስጥ አንድም ሐሰት አልነበረም። ግን ማን ነው ከሴቶች ጋር ጓደኝነት መስረት ያለኝ? ሴትና ወንድ መካከል ተፈጥሯዊ መፈላለግ መኖሩን እንዴት ጠፋኝ? ብሽቅ ነኝ። ራሔልን እወዳት ነበር። ግን የወደፊት ሕይወትን ትዳርን ሳስብ ሃይማኖታችን መለያየቱ ትዝ አለኝ። እየወደድኳት አታዛልቀኝም በሚለው ሀያት መረጥኩ። ራሔል አጠገቤ ስትቆም መላ ሰውነቴን ነበር የምትቆጣጠረው። እወዳት ነበር። የራሔልን ደብዳቤ ጥብቅ አድርጌ ያዝኩት። በሕይወት እያለሁ ላልጥለው ለራሴ ቃል ገባሁ። ራሔል የጻፈችልኝ ደብዳቤ ካነበብኩ በኋላ ከለቅሶ ቤት አልጠፋውም። ሀጅራ አዲስ አበባ ደርሳ የራሔልን ሬሳ ስታይ ራሷን መቆጣጠር ከበዳት። ለረጅም ሰዓት አነባች። ትናንት ከጎኗ ትማር የነበረች ልጅ ሳይታሰብ መሞቷ ልቧን ሰበረው። ሀጁ ወደ ኮምቦልቻ እስክትመለስ ድረስ ያለውን ጊዜ እና ሀያት ቤት አሳለፈች። ራሔል ውጭ የነበሩት ዘመዶቿ እንደተሰበሰቡ በሞተች በሶስተኛው ቀን ተቀበረች። ውስጤ በሐዘን ተሞልቷል። ገዳዩዋ እንደሆንኩ እየተሰማኝ ነው። ራሔል እወዳት እንደነበር እንዴት አወቀች? አዎ ገባኝ። ከሀያት በተለየ ጊዜን ከእሷ ጋር ነበር የማሳልፈው። አይኖቼ ሁሉ ነገሬ ከአንደበቴ ውጭ እንደምወዳት ይናገር ነበር። ከፓፒረሱ ክስተት በኋላ ግን የወደፊት ሕይወትን ከግምት ውስጥ ባስገባ መልኩ ከራሔልና ከሀያት ምርጫዬ መሆን ያለባት ሀያት መሆኗን ወሰንኩ። ትኩረቴንም በከፊል ከራሔል ጋር ወደ ሀያት አዞርኩ። ሀያት ምንም አይጎድላትም፣ ግን ራሔል ልቤ ውስጥ ነበረች። በሕይወት እስካለው ድረስ እንግዲህ ቢያንስ በዓመት አንድ ጊዜ ራሔል መቃብሯን እንድጎበኝ አደራ ብላኛለች። ግን ይገርማል፣ ሰው ሁሉ መንገድ ላይ ሲያየው ይሳሳለት የነበረው ውበቷ አፈር ገባ። ሰው ግን ከንቱ ነው። ምንም ዛሬ ቢፈካ ላለመንጠፍ ዋስትና የለው። ሀያት ሐዘኑ እንደከበደኝ ስለገባት በቻለችው አቅም ብቻዬን አትተወኝም። በእርግጥ ሰሞኑን አባዬ ትንሽ ስላመመው ስራ እሱን ተክቼ መግባቴም ለጊዜውም ቢሆን ሐዘኔን እንድረሳው አድርጎኛል። ስራው ከአባዬ ድርጅት ጋር መስራት የሚፈልጉ አዲስ ደንበኞች ሲመጡ ተቀብሎ ማነጋገር፣ ወደብ ላይ ያሉ ዕቃዎችን በተመለከተ ከድርጅቱ ኃላፊዎች ጋር በመመካከር ቶሎ እንዲገቡ ማድረግ፣ ከሻጮች ጋር መደራደር ነው። ብዙ ውሳኔዎችን በራሴ መወሰን ስለምፈራ ከአባዬ ጋር ደውዬ እሱ እየነገረኝ እኔ እፈጽማለሁ። ስራውን ከዚህ በፊት አሳይቶኝ ስለነበር ብዙም አልከበደኝም። የአባዬ ጸሐፊም ልምድ ስላላት በደንብ ታግዘኛለች። ሀዩ ከስራ ስመለስ አብራኝ አምሽታ ወደ ቤት ትሄዳለች። ከራሔል አባት ጋርም በቅርብ እየተገናኘን እናወራለን። እስክንድርም በተደጋጋሚ አገኘዋለሁ። በራሔል ዙሪያ የነበሩ ሰዎችን ሳወራ እሷን ያወራኋት ያህል ደስ ይለኛል። እንዳለችውም ሳጣት ከፍቅሯ እሳት ጋር መጋፈጥ ጀምሬያለሁ። ትናፍቀኛለች። አንዳንዴ ሀያት ራሔልን እንደነጠቀችኝ እየተሰማኝ ታስጠላኛለች። እንደውም ሀዩ ላይ በጣም ቀዝቅዤባት ነበር። ግን የሰኢዶ ምክር አባነነኝ። እሷም ራሷን አጥፍታልህ እንዳታርፈው ስርዓት ያዝ ብሎኝ ነበር። ቆይ አሁን ስለ ግጥም ከማን ጋር ነው የምወያየው? ራሔልን በጣም እወዳት ነበር። ካጠገቤ ስትርቅ ሁሉም ነገር ግልጽ ሆኖልኛል። ቀናት ቀልድ አያውቁም። ወራት ቀናት ሲጠራቀሙላቸው እብስ ከማለት ወደ ኋላ አይሉም። ራሔል ከሞተች 2 ወራት አለፉ። ክረምቱ አልቆ አዲስ ዓመት ተበሰረ።
ራሄል የሌለችበት ባዶ ዓመት አዲስ ዓመት ተባለ። ባህር ዳር ዩኒቨርሲቲም በየቤታቸው የተበተኑ ተማሪዎች ጠራ። ከአዩና እስክንድር ጋር ሆነን ወደ ባህር ዳር ሄድን። የመጨረሻ ዓመታችን ስለሆነ በዚህ ዓመት እንመረቃለን። በአውሮፕላን እየሄድን ሪቹ ትዝ ስትለኝ አጭር ግጥም ጻፍኩ። ወደ መቃብሯ ስሄድ አነብላታለሁ። አንቺ የሌለሽበት ሁሉ ነገር ባዶ፣ ሰፈሩ ጭር አለ በጽልመት ተጋርዶ፣ ድምቀት ማለት አንቺ ስትጠፊ ገባኝ፣ ምንድነው ሳቃቸው ሰላም የሚነሳኝ። ሀያት በውጤቱ አሁንም የክፍላችን ሰቃይ ናት። ሪቾ ሞተች እንጂ ሁለተኛው ትልቁ ውጤት የእሷ ነበር። ድሮ እኩል ነበርን። አሁን ግን በአንድ ትምህርት በልጣኛለች፣ ግን ሞታለች። ትምህርት እንደተጀመረ እስክንድርን በጣም ቀረብኩት። ራሄል ከናፈቀችኝ የማገኘው ብቸኛው ሰው እስክንድር ነው። በእርግጥ ጊዜው ሲገፋ የራሄል ሐዘንም ቀለል ብሎኛል። ሀያት ወደ ጣና እንደለመድነው ባጃጅ ተኮናትረን ከሄድን ገና ፓፒረስ ጋር ከመድረሳችን በፊት በወሬ ትጠምደኛለች። ወሬው ትኩረቴን ወደ እሷ ካልወሰደው ከንፈሬ ላይ ትለጠፋለች። ፓፒረስን ካየው ራሄል ትዝ ትለኛለች። ከራሄል ጋር ያሳለፍነው የፓፒረስን ምሽት ሳስታውስ ደግሞ ፈገግታ ይርቀኛል። የአዩም ትኩረቴን ለመስረቅ መሞከር ሪቾ ትዝ እንዳትለኝ ለማድረግ የታለመ ነው፣ ቀናችንን ሰላማዊ ለማድረግ። ትምህርት ተጀምሮ ከወር በላይ እንደተማርን አባዬ በተደጋጋሚ መታመም ጀመረ። እኔና ሀዩ አንዴ ወደ አዲስ አበባ መተን ጠየቅነው። እኛ ስንጠይቀው ትንሽ ሰላም ነበር። ከተመለስን በኋላ ግን ባሰበት። ጠይቀነው በተመለስን በ15 ቀኑ የአባዬ ጤንነት ጥሩ የሚባል ደረጃ ላይ መድረሱን ኢስራ ነገረችኝ። በየቀኑ እንደዋወላለን። በሰዓቱ እኔና ሀዩ የመመረቂያ ጽሑፋችንን ምዕራፍ 1 ለማጠናቀቅ እየተጣደፍን የነበረ መሆኑን አባዬን ደግሜ እንዳልጠይቀው አደረገኝ። አንዳንዴ ማታ ከሀዩ ሀጁና እስክንድር ጋር ከተለያየን በኋላ የግቢያችን Love Street ላይ ብቻዬን walk አደርጋለሁ። በዚሁ መንገድ ላይ ሪቾ የፍቅር ግጥም መጻፍ ጀመርኩ ብላ ስታነብልኝ የነበረው ድባብ ትውስ ይለኛል። እጆቿን ወደ ላይ ሰቅላ እየተሽከረከረች ስትጨፍር አይኔ ላይ ድቅን ትላለች። ብቻዬን ስሆን ሐዘኑን መቋቋም ይከብደኛል። ሪቾ በጣም ትናፍቀኛለች። ፓፒረስ ውስጥ ራቁታችንን ሆነን ከንፈሬን ስትስመኝ የማልቆጣጠረው ስሜት በጥፊ እንድመታት አስገድዶኝ ነበር። ይህንን አስታውስና ይገርመኛል። እስካሁን መልስ ያጣሁለት ጥያቄ አካሌን ማን አዘዘው? ልቤ እኮ ሙሉ ለሙሉ ሊተኛት ፈልጎ ነበር። ይገርመኛል። አንድ ቀን ሐሙስ ጠዋት ላይ ኢስራ ደወለች። ወይ የኔ ሚጢጢ አልኳት። አቤ እኮ ወደ አሄራ ሄደ አለችኝ እያለቀሰች። አሄራ ማለት ቀጣዩ ዓለም ማለት ነው። አባቴ ሞተ። እንባዬ ፈሰሰ። ሲያመጣው እንግዲህ አንዴ ነው። አባቴን በጣም ነበር የምወደው። ከተረጋጋው በኋላ ለሀዩ ደውዬ ነገርኳት። ሀዩ በጣም አዘነች። ሐዘኑ በጣም እንዳይጎዳኝ ፈርታለች። እኔ ግን በልኩ ነው ያዘንኩት። አባቴ በመሞቱ ጌታዬን አላማርርም፣ እድሜው ሄዷል። ከሀዩ ጋር 4 ሰዓት ላይ business flight አግኝተን ወደ አዲስ አበባ መጣን። ሰይድ ከአየር ማረፊያ ተቀብሎኝ የኛ ቤት ቅያስ ጋር ካደረሰን በኋላ እናቱን ለማምጣት እኛን ወደ ሰፈር የሚያስገባው ቅያስ ጋር አውርዶን ሄደ። ወደ ቤት እየቀረብን ስንመጣ አንድ ሰው እየፈገግ ብሎ እዚህ ሰፈር ከሆንን ለቅሶ ቤቱን እንድናሳየው ጠየቀን። እሺ ብለነው አብረን መሄድ እንደጀመርን ሰውየው እየቀለደ ሊያስቀኝ ሞከረ። ያወቀኝ አልመሰለኝም። ለቅሶ ለመድረስ የመጣው ግን እኛው ጋር ነበር። ልክ ቤት ጋር ስንደርስ በራችን ላይ የተደኮኑትን ድንኳኖች እያሳየው እዛ ቤት ነው አልኩት። ወዲያው ማጓራትና እየጮኸ ማልቀስ ጀመረ። እየጮኸ እኛን ትቶን ወደ ድንኳን እየፈጠነ ሄደ። እውነት ለመናገር ሳቄ ልለቀው ምንም አልቀረኝም። ሰው እንዴት ድንኳን ሲያይ ይቀየራል? ማስመሰል ምን ያደርጋል? ሐዘኑን ለመግለጽ እንደ ከብት ማጓራት አይጠበቅበትም ነበር። አስመሳይ። ቤት እንደገባሁ ኢስራና መሬ ማቅፈውኝ መንሰቅሰቅ ጀመሩ። ሳያቸው አንጀቴን በሉት። ከዓይኔ እምባዬ ፈሰሰ። ወዲያው እነሱን አረጋግቼ የአባቴ ሬሳ ወዳለበት ክፍል ገባሁ። አባዬ ተከፍኖ በጣም ደስ የሚል ሽቶ ተቀብቷል። ያን የመሰለ መኪና እንደማይዝና ሱፍ እንዳልቀያየረ ዛሬ በአቡጀዴ ተጠቀለለ። ግንባሩን ስሜው ወዲያው ወደ ድንኳን ሄድኩ። ሰው እየጮኸ ያለቅሳል። ሃይማኖታችን ከማንባት በዘለለ እየጮሁ ማልቀስን ስለሚከለክል ሰዎቹ ዝም እንዲሉ ለመጠየቅ ሞከርኩ፣ ግን ሊሰሙኝ አልቻሉ። ኋላ ላይ አንድ ሽማግሌ ተቆጥተው ወንዶቹን ስርዓት አስያዙልኝ። ድንኳን ውስጥ እንደተቀመጥኩ አንድ ጎረቤታችን ጠርታ ወደ ሴቶች ድንኳን ይዛኝ ሄደች። በእስልምና እምነት መሰረት በሰርግም ሆነ በለቅሶ ወንዶች ከሴቶች ጋር እንዲቀላቀሉ አይፈቀድም። የሴቶች ድንኳን ጋር ስደርስ ሴትዮዋ "እረ እናትህን ተይ በላት፣ ፊቷን ባጣ ጨረሰችው፣ አላህ የማይወደው" አሉኝ። ወደ ሴቶች ድንኳን ስመለከት እናቴ ደረቷን እየደበደበች ፊቷን እየቧጠጠች ታለቅሳለች። ከአባዬ ሬሳ ርቀው ድንኳን ውስጥ ያስገቧት በጣም አስቸግራ መሆኑ ገባኝ። አባቴ በሕይወት በነበረበት